የአረብ ሀገር ሴት ናት ሲሉኝ ሰማሁኝ። የአረብ ሀገር ሴትን አንቺ ክንደ ብርቱ አምላክ ይጠብቅሽ እሱ በምሕረቱ። የአረብ ሀገር ሴት ሻማ ናት ጨረቃ ለራሷ እየቀለጠች ለተቸገረውን ወገን የምትረዳ። የአረብ ሀገርን ሴት ስትላት ገረድ አንተ አይደለህም ወይ የካናዳ ወንድ? ያኔ ብሯን ልትበላ ስትላት ውድድ አንተ አይደለህም ወይ የኢትዮጵያ ወንድ? ታዲያ ምን ተገኘ አልካትኝ ገረድ። የአረብ ሀገር ሴት ጀግና ናት። የአረብ ሀገር ሴት እውነቱን ልንገርክ እሷ ናት ጀግና፣ ለተቸገረውም ለወገን ደራሽ፣ ሲያለቅስ አልቅሳ ሲቸገር ችግሩ ከችግሩ ደርሳ የአረብ ሀገር ሴት ናት። ያኔ ምን ተገኘ ፍቅሬነሽ ማሬነሽ ወለላነሽ ብለክ ስታወድሳት ታዲያ ምን ቀረብክ አልካትኝ ገረድ። እውነቱን ልንገርክ የቀረብክን ብሯን ልትበላ ስትል ስትቀባጥር ብዙ አማርኛህን አሁን ተነቃብክ፣ እሷም ነቃችብክ። ስለዛም አልካትኝ የአረብ ሀገር ሴት ናት አንቺ ገረድ። አዎ ገረድ ነኝ፣ በማንነቴ የማልፈራ በስራዬ የምኮራ የአረብ ሀገር ሴት ነኝ። እውነቱን ልንገራችሁ አንድ ሴቱም ወንዱም ይነሳና እናንተ ገረዶች እያላችሁ እስክስታ አትምቱብን። ሁላችሁም ሽንቴ ሚሪንዳ ነው አትበሉ። ገባችሁ? እዚህ ጋር አንድ ነገር መረዳት አለባችሁ። የአረብ ሀገር ሴት ናት ስትባሉ ኮሽ ብለን ዝም ብለን የምንበረገግ ሴቶች አይደለንም። ጀግና ነን። ጀግና፣ የአረብ ሀገር ሴት ጀግና ነው። በየትኛውም ቦታ በጀግንነቷ የምትታወቅ የአረብ ሀገር ሴት ናት። የአረብ ሀገር ሴት ናት በቃ። ስለዚህ ትንሽ ነገር ኮሽ ባለ ቁጥር ተነስታችሁ የአረብ ሀገር ሴት እንደ ጀርግታ፣ የአረብ ሀገር ሴት እንደዚህ ተሰቅላ። የአረብ ሀገር ሴት እኮ ከእናንተ እርዳታ አትፈልግም። የአረብ ሀገር ሴት ከእናንተ የምትፈልገው ድምፅ ሁኑን ብቻ ነው። ድምፅ ሁኑ የሚለውን ነው የአረብ ሀገር ሴት ከእናንተ የምትፈልገው። እርዱኝ አላለችም አትልምም። እርዳታ እሷ የምታሸው ድምፅ ነው። ስለዚህ የአረብ ሀገር ሴት ለማንኛውም ሰው ደርሳለች። ለወገኗ እኔ ነኝ ላለው ታዋቂ ደርሳለች። ለአርቲስቶች ደርሳለች። ታዲያ አንዷ ተዛጋ ኮሽ ባለ ቁጥር ትነሳና የአረብ ሀገር ሴት ናት ትላለች። ሰሞኑን በሙዬ ላይ የተነሳ ነገር እየተደረገ ያለው አንዳንድ ከኋላ የጀርባ ላይ ቅማል የሆኑ ቅማላሞች፣ አንዳንድ ቅማል ብዙ ቅማሎች አሉ ማለት ነው። እንደዚህ አይነቶቹ ቅማሎች ናቸው ትልቋን የአረብ ሀገርን ሴት ወደታች ዝቅ አርግቶ ሊሳደብ የሚፈልገው ማለት ነው። እንደዚህ አይነት ቅማል የጀርባ ላይን ቅማል ሁሌም ብትፈልጉት አታገኙትም። ለምን እንደሆነ ታውቃላችሁ? ከኋላ ስለሆነ ከኋላሽ ያለውን ማንም አያይም። ከፊት ለፊቴ ልብስ ስለለበስኩ ፊት ለፊቴ ለማንኛችሁም ይታያል። ከኋላዬ ግን ራቁቴ ልሁን ልብስ ልልበስ አይታያችሁም። ስለዚህ ቅማልም እንደዛ ነው። አንዳንድ ሰዎች እንደዚህ የጀርባ ላይ ቅማል ናችሁ። እመኝኝ፣ በእሙዬ ላይ እንደዛ ያደረግሽዋ ማለት ነው። እኔ ስምሽን አልጠራም። እንዳንቺ አይነቷን ቆሻሻ ስምሽን ከምጠራ ቢቀርብኝ ነው የሚሻለው። ገባሻ? የአረብ ሀገር ሴት ናት ምናምን እያልሽ እዚህ ጋር ትደንፊ መተሽ። አዎ የአረብ ሀገር ሴት ለሁሉም ደራሽ ናት፣ ደራሽ ናት። ይሄንን ማንም ይመሰክራል፣ ዓለም ይመሰክራል። ለራሷ የሞተችም ትመሰክራለች። የአረብ ሀገር ሴት ማለት ማን እንደሆነች ታውቂያለሽ? ዳር ድንበር የሚጠብቁትን ወታደሮች ታውቂያለሽ? የአረብ ሀገርም ሴት ልክ እንደዛ እንደ ወታደሮች ናት። ልክ እንደነሱ ከነሱ ምንም እንትን የሚላት ነገር የለም፣ የሚለያት ነገር የለም። የአረብ ሀገር ሴት ናት ስንባል የምንበረግግና የምንደነግጥ ሰዎች አይደለንም። ክንዳችን ብርቱ ነው፣ እመኝን። በጣም ሲበዛ ማለት ነው። ከዚህ በላይ ይቅርታ መጠየቅ ይገባሻል ማለት ነው። እሙዬን የምታደርጊውን ነገር አንቺን የመሰሉና አንቺን መሳሰላቾችሽ ማለት ነው ናቸው እሙዬን ሊሳደቡ የተሉ የገጠር ልጅ በመሆኗ ምንም አለማወቋ ልትጠቀሚባት ፈልገሽ ነበር። የሰውን ልጅ ሳቅ የምትቀሚ፣ የሰውን ሀዘን የሚያስደስት ሰው እንደዚህ አይነት ሰው ነው ማለት ነው። ገባሻ? ስለዚህ ማለት ነው ማንኛችሁም ሆናችሁ ማንኛችሁም በተለይ አርቲስት ያሬድ ነጉ እሱ እራሱ ማለት ነው ትናንትና ማንነቱን ማወቅ አለበት ሁሉም። ብዙ አርቲስቶችን prank አርግታለች ስታደርግ፣ ነገር ግን ብዙዎቹ በተለይ ምሳሌ መውሰድ የምፈልገው መሐመድ ምፍታህ ክብር በልልን። በቃ ማንነቱን የሚያውቅ ጀግና ኢትዮጵያዊ እሱ ነው።
እነ ማንዴላ፣ እነ ማስተዋል፣ እነ ክብጥርስ ምናምን እነኝህ ቆሻሾች ምናምን ነገር ናቸው። የገጠር ሰው ባይኖር መኖር እንደማትችል ማንኛህም ማወቅ አለብክ። ጁንታ ራሱ እኮ የሰረቀው የእናቶችን ዱቄትና ሽሮና በርበሬ ከገጠሮች ነው፣ ከከተማዎች አይደለም። ምክንያቱም ከከተማ ምንም አያገኝማ፣ ምንም አያገኝም። የገጠሬው ሰው ሲኖር ነው ማንኛክም መኖር የምችለው። የገጠርን ሰው ንቀህ መኖር አትችልም። ይህንም ማወቅ ግድ ይልሃል። ማንኛህም ግድ ይልሃል ይህንን ማወቅ ማለት ነው። ስለዚህ የገጠርን ልጅ እንቃለው፣ የገጠር ልጅ እንደዚህ ናት፣ በንግግሯ፣ በማንነቷ፣ ባለባበሷ ልትነቅፋት የምትፈልገው ወይ ደግሞ ልትነቅፋት የምትፈልጉ ሰዎች ካላችሁ የእውነት ታሳዝኑኛላችሁ። አንድ ነገር ልበላችሁ፣ እግዚአብሔር የብር ሀብታም ከሚያደርጋችሁ የአይምሮ ሀብታም ቢያደርጋችሁ ይሻላል። የእውነት እኔ ይህንን እመርጣለሁ ማለት ነው። የብር ሀብታም ከመሆን የአይምሮ ሀብታም መሆን ትልቅ ነው። አይምሮ ታለግ ምን ታለግ ትበላለህ፣ ትኖራለህ። በዚህ አጋጣሚ ሁላችሁንም እንኳን ደስ ያላችሁ ልል እወዳለሁ። እሙዬ አዲስ ቻናል ከፍታለች። እሙዬ አዲስ ቻናል ከፍታለች። አዲስ ቻናልን በከፈተችው በጣም ብዙ view አላት። ሁላችሁም እሙዬን እንኳን ደስ ያለሽ በማለት ማንም ሰው እሙዬ ምንም ማድረግ እንደማይችልም በዚህ ተናግተናል። የኢትዮጵያ ሰው ሁሌም ፍቅር ነው፣ ፍቅሩን አሳይቶታል ማለት ነው። ስለዚህ እሙዬ እንኳን ደስ ያለሽ ልል እወዳለሁ ማለት ነው። አብሬያችሁ የነበርኩትኝ ሰላም ነኝ። የቪዲዮ ከተመቻችሁ like፣ share፣ subscribe ማድረግን አትርሱ ማለት ነው። ዛሬ እጅግ በጣም ስለተናደድኩ ነው ሰላም ሳላችሁ እንኳን የገባሁት ማለት ነው። ሰላም ለሁላችሁም ይሁን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁንልን። እሙዬን እንኳን ደስ ያለሽ ለማለት ያህል ነው የመጣሁትኝ። እንዲሁም ደግሞ አንዳንድ የአረብ ሀገርን ሴት የሚያንቋሽሹ ሰዎችን ለነሱ መልእክት ላስተላልፍ ነበር የገባሁትኝ። ሁላችሁም ክብር በሉልኝ። Share፣ like ለምታደርጉኝ ሁሉ ሳላመሰግን አላልፍም ማለት ነው። ክበሩልኝ። በአዲስ ቪዲዮ እስከምንገናኝ ድረስ ቸር ቆዩኝ እላለሁ።